ናችሁ እንዴ? መተተኞች፣ ሰው ሲወደድ፣ ሰው ሲሰራ፣ ቀና ሲል የማትወዱ፣ አይናችሁ ደም የሚለብስ ቡዳዎች፣ ቡዳዎች፣ ጌታ ቡዳዎች፣ ሰውን ቅርጥፍ አድርጋችሁ የምትበሉ፣ ከመምከር ለመዘባበት፣ ሰውን ጥሩ ነገር ከመመኘት ለመዘባበት። እናንተም ሰው ናችሁ። የተሻለ ሰው ብትሆኑ እኮ ችግር የለውም። ለማኞች፣ ለምናችሁ የምትኖሩ፣ በሰው ሀገር ሰርታችሁ መኖር የማትችሉ፣ ለምናችሁ እየለመናችሁ የምትኖሩ፣ እግዚአብሔር ምስክሬ ነው guys። እኔ እንንገራችሁ፣ ብትጠሉኝም ትጠሉኝ፣ ብትሰድቡኝም ስደቡኝ፣ ግን ስለ እውነት ሁሌም እነግራችኋለሁ። አይምሯችሁን ማሰራት በምን ደረጃ ነው ያቃታችሁ? በምን ደረጃ ልታጭበረብር ነው? ምን አባሽ ነው የምታጭበረብረው? ብታጭበረብርስ፣ ብትሰርቅስ እንደናንተ ልትጠጣበት መሰላችሁ? ልትቆራረጥበት መሰላችሁ? Human hair ልትቀያይርበት መሰላችሁ? ይኸውልሽ ሁለት ህፃን ልጅ ወስዳ የምታሳድግ ጀግና ሴት ናት፣ ቢገባችሁ ማለት ነው። ለዚህ ስትሉ ክብር ሰጥታችሁ ሌላ ወሬ ዘግታችሁ መርዳት ከቻ እርዱኝ ነው ያለቻችሁ አይደለ? ሌላ ሰው እንዳይረዳ ዝግት የምታደርጉት ክፉዎች፣ ጨካኞች፣ በጣም ጨካኞች ናችሁ። እግዚአብሔር ምስክሬ ነው። እኔ ልንገራችሁ ቤተሰብ፣ ወደዚህ ከመምጣቷ በፊት ቁጭ ብዬ ተናግሬያለሁ። በራሴ live ትላንት ወዲያ ሰምታችሁኛል። ብር ከመሰብሰቡ በፊት ልል የምችለው ይሄንን ነው። ከመሰብሰቡ በፊት ወደ ጸበል ትሄድ። በተቀረ ግን ሰው እንዳይረዳት መሰናክል አልሆንላትም። ሰው እንዳይሰጣት ክፉ አልሆንባትም። ምክንያቱም ቸግሯት ነው። በቃ ስለ ቸገራት ነው የጠየቀቻችሁ። እናንተ ግን የማይመለክ መኪናሽስ ሽጪ፣ አይጥ የተበላውን ትራፊ እየበላሽ ንብረት አለሽ። የሰው ልጅ ደክሞ ያመጣውን ነገር ዝም ብሎ ሲያፈዘውና ዝም ብሎ ሲሄድበት የማይከፋው ይመስላችኋል? ሲቀጥል መኪናው የባንክ ዕዳ ይኑርበት፣ በእዳ የተገዛ መኪና ይሁን የምታውቁት ነገር አለ። ሰው እንዴት ነው ሰው ላይ ለመፍረድ በዚህ ደረጃ የምትቸኩሉት? በዚህ ደረጃ የሚረዱትን ሰዎች እንዳይረዱ ያደራጃቸውን commentator ትለቃላችሁ በጎቻችሁን። ከዛም በኋላ ሌባ ትላላችሁ። ሰው እንዴት በህመሙ ላይ ይቀለዳል? Prank ስለምታረጊ prank ነው። ሰው እንዴት ነው እንደ እብድ ፊት አይንሽ እኮ አይኗ እኮ ይናገራል ጤነኛ እንዳልሆነች እኮ። ቢያንስ ሰውን ወይኔ እግዚአብሔርዬ ማከላከል ይሻላል ወይስ ቆይ ተረጋጊ ትጅዬ ስትመጪ አንድ ላይ support እናደርግሻለን ምናምን ይባላል? የቱ ነው የሚቀለው? እስኪ ንገሩኝ guys፣ የቱ ነው የሚቀለው? እስኪ እኔ እንደው እኔ መቼም ደሜ መራራ ነው፣ ግን ንገሩኝ እስኪ የቱ ነው የሚቀለው? አይ መኪና አለሽ ሽጪ፣ አይ እንደዚህ አድርጊ ነው የሚባለው። አይ ቆይ አንቺ መጀመሪያ ተረጋጊ። ማጣራት ያለባችሁን አሉ አይደለ? እዚህ ቅን ምናምን ቅልቦች ምናምን የምትሏቸው ሰዎች እነሱ መጥተው እንዲያጣሩ ማድረግ፣ በጎን በኩል ጥሩ ስራ መስራት በዚህ አቅቷችሁ ነው። እናንተ ብቻ የሆነ ነገር ሲሆን ትደራጁና እሳዬ እኮ እንደዚህ ናት በይ እንትን በይ ልቀቂ፣ እቁባችሁን ትጣጣላላችሁ። ለራሳችሁ ጥቅም ሲሆን አይደለ? ለራሳችሁ ነገር ሲሆን በጣም ነው የምትረዳዱት። በጣም ትገርም ታሳፍራላችሁ። የምታሳፍሩ ናችሁ። ጌታ ከዚህ ጨዋታችሁ ደግሞ እኔን ታወጡኛላችሁ። ከእናንተ ጋር የምመደብ ሴት አይደለሁም። ጭራሽ የምመደብ ልጅ አይደለሁም። ምናልባት social media ላይ በየስልካችሁ ስለምታዩኝና ስለምትመለከቱኝ ደረጃችሁ መስላችኋለሁ። አይደለሁም። ልሆንም አልችልም። ልሆንም አልችልም። የስራ ጉዳይ ሆኖብኝ፣ የእንጀራ ጉዳይ ሆኖብኝ በቪዲዮ ተዋወቅን እንጂ አትመጣጠኑም ከኔ ጋር ጭራሽ ማለት ነው። ጭራሽ ጌታ እኔ እኮ ቤተሰብ የማስተዳድር ልጅ እኮ ነኝ። እንደናንተ እዚህ 24 ሰዓት ተቀምጬ እዚህ ምን ይመስልሻል? በጣም ትገርማላችሁ። ግን ልክ የሆነ ነገር ለማስባል ሊያን ለመክተት ሊያን እዚህ ውስጥ ለመወተፍ የበሉትስ የጠጡትስ ንፍጣም። እኔ support አረኳት እንጂ ቲጂ እኔን support አላረገችኝም። ቢገባችሁ እኔ ቲጂን support አደረኳት እንጂ እኔ ቲጂ እኔን support አላረገችኝም። ብበላም በገንዘቤ። ለነገሩ ትላልቅ ቦታ ተጠርታችሁ የት ታውቁና ደህና ቦታ ሂዳችሁ አታውቁም እኮ። ይሄ እኮ ነው የሚያስታውቅባችሁ። ሰው ሆቴል ሲመርቅ support ሊያደርግ ነው እንጂ የሚሄደው ሊበላ አይደለም። ደደቦች የት ታውቃላችሁ? የትኛውን ክብር አግኝታችሁ የትኛውን የህይወት ዋጋ አውቃችሁ ቀድሞውኑ የት አውቃችሁ መች እንደዚህ አይነት ቦታ ታድማችሁ ሆዳችሁን ለመሙላት የምትሄዱት የሰውን ነገር ለማጫረስ እንጂ መች እንደዚህ ነገር ታውቃላችሁ? ሰው ሆቴል ምርቃትም ሲሄድ ሊበላ ነው። ቢገባሽ የምትመረቀው የምትሄደው አንድ ሴት support ልታደርግ ነው። እሺ የበላችሁን እዛ ጋር ከፍላ በእጥፍ እጥፍ እጥፍ ከፍላ ልትመጣ ነው፣ ቢገባሽ ማለት ነው። ሲቀጥል አገልግል ቤቴ ብትመጣ እኔ ቤት አገልግል እኔ ሲጀመር በልቼ ለተናገርኩት ማስታወቂያ ነው የማሰራው። እኔ ግን ቲጂ ቤቴ ጠርቼ ስበላ አንድ አገልግል ሳመጣት 7,000 ብሬን ከፍዬ ነው። ምክንያቱም support ከኔ እኔ እሷን መርዳት ስላለብኝ አስተዋውቂላት ነው። እኔ ራሴ በነፃ አስተዋውቂላት ከፍያት ነው። ቢገባችሁ መብላትን ከችጋራምነት ጋር፣ መብላትን ከሆነ ነገር ጋር፣ መብላትን ስላለኝ እኮ ነው ስላለኝ።
እናንተ ግን ያላችሁን እንኳን ለመስጠት አይደለም፣ ሌላውን ቀፍላችሁ ሌላውን እንዳይረዳ መንገድ ትዘጋላችሁ። ክፉዎች ክፉዎች ናችሁ። ጌታ በቃ የእናንተ group መሆን አለባችሁ አይደለ? ሰዎች ለመረዳት። ለነገሩ በእናንተም የሚመሩት የጭን ቅምጦቻችሁ ስለሆኑ፣ የጭናችሁ ቅምጦች ስለሆኑ፣ ሴቶቹ ሲሆኑ ጋለሞቶች ስለሆኑ ለዛ ነው አንድ ላይ ተደራጅታችሁ የምታጮሁት። I know ወንዶቹ ያው የጭን ቅምጦቻችሁ ናችሁ፣ gifter ኦቻችሁ I know እናውቃለን። ሴቶቹ ደግሞ ያ ነው፣ ሌላ ምንም አይደለም። ዋለጌና ሸርሙጦች ስለሆኑ ሴቶቹ ራሳቸው ቢጤዎቻችሁ ስለሆኑ ነው እንጂ አላማ ያለው፣ ጭንቅላት ያለው፣ ሕሊና ያለው ሰው በዚህ ደረጃ አይመራም። እኔ እንደዚህ አድርጊና እንደዚህ በይና ህመሟን ከመረዳት ይልቅ ሚዲያ ላይ ለማዘባበት ማዘብ፣ ወይኔ ቲጂዬን በጣም ነው የምወዳት፣ ግን እኮ እንደዚህ ይሄ ነው መውደድ፣ ይሄ ነው መውደድ፣ ይሄ ነው መውደድ፣ መውደድ ይሄ ነው ለእናንተ፣ ፍቅር ይሄ ነው ለእናንተ፣ አክብሮት ይሄ ነው ለእናንተ። በህዝብ ፊት እያዘባበታችሁባት ይሄ ነው ክብር፣ ይሄ ነው እርዳታ። በጣም እኮ ነው የምትገርሙት። በጣም ታሳዝናላችሁ። በጣም ማለት ነው። እኔ የምወደውን ሰው እንደዚህ አይደለም የማናግረው። እኔ የምወደውን ሰው፣ የማከብረውን ሰው፣ ሰው እንዲረዳው የምፈልገው ሰው እንደዚህ አይደለም የማደርገው እኔ እስከሚገባኝ ድረስ። ከዛም እኔ መብላቴን ከሆነ ነገር ጋር አያይዛችሁ እኔን ለመናገር ትሞክራላችሁ። ሂጂ እባክሽ። እኔ ያገኘሁትን እንደናንተ ልሽቀረቀርበት አይደለም። ማንም ያገኛል። የማመጣውን እንደናንተ እያመጣው ልናገር እንዴ? አይ ዛሬ እርዳታ አለን እንሰብስብ ልበል እንዴ? የለብኝም እንደዚህ አይነት ነገር። በጣም ያዘንኩት እግዚአብሔር ምስክሬ ነው። ምን አይነት ምንድነው ምንድነው የደፈነው ጭንቅላታችሁ ግን ምንድን ነው? በቃ ሁሉም comment ውይ ፍቅርዬ ምናምን ልብ ምናምን ስለተሰጠ እውነት ይመስላችኋል? ስለ እውነት ሰው የማያይ ይመስላችኋል? ቁጭ ብሎ የማይመለከት ይመስላችኋል? እንደዚህ ብሎ አይኑን ጭክ አድርጎ የማያችሁ ይመስላችኋል? ሁሉም እንደናንተ ደደብ እና ሸርሙጣ ነው የሚመስላችሁ እንዴ? ሁሉም እንደናንተ ቀፋይ ነው እንዴ የሚመስላችሁ? ቁጭ ብሎ እኮ የሚታዘባል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ጌታ ሆይ፣ እኔ እግዚአብሔር ምስክሬ ነው guys፣ no አይደለም ሊቾ አትበይ። እኔ እናንተ እዛ ቤት ስሄድ ወይም ደግሞ ስገባ ተልኮልኝ ነው። እኔ እመቤ እግዚአብሔር በሚያቆም አይቻት አይደለም፣ ልከውልኝ ነው። አረ ልቾ እንደዚህ እየተባለች ገባው። ስገባ የረዱት እዚህ ጋር guest ገብቶ ሲለምኑ የነበሩት መተው ህይወት አለን እኮ። ማንም ሲታመም ተነስቼ የምሮጥበት ነገር የለም። ህይወት አለኝ። ለራሴ ህይወት የምሮጥበት time ነው። ስለዚህ በምችለው መንገድ ነው ልረዳት የምችለው። ግዴታ ታደርጉታላችሁ። መጥቶ አናግረውሻል፣ መጥተው ጠይቀውሻል። ከአንቺ የበለጠ እኛ አናግረናታል፣ ጠይቀናታል። መደረግ ያለበትን ሁሉ ሞክረናል። ነገር ግን እንዲህ ብለን መተን አላወራንም። በቃ እርዳታ ከሆነ የምትፈልገው ከኔ የሚጠበቀው እርዳታ እስከሆነ ድረስ ሰጣታለሁ። ታጭበርብር፣ ለህሊኗ መገዛትና ለህሊኗ መደበቅ አትችልም። ቸግሮኛል ካለች ስለሷ አይደለም፣ እዛች ቤት ስላሉት ህጻናቶች፣ ሁለት ህጻናቶች ነው እኔ የማዝነው። ያንን ነው የማስበው። በተቀረ ግን ሰዎች እንዳይረዱ እዚህ ጋር group ፈጥራችሁ እንዲህ ብለሽ የፖሊስ ጥያቄ፣ እሺ ደህንነቶች፣ መርማሪዎች፣ አቤት ዱባይማ በዛችሁ እኮ፣ የዱባይ መርማሪዎች እኮ በዛችሁ። በቃ ፖሊስ CID ሆናችሁብን እኮ በጣም አይደል? ጌታ ሆይ guys፣ እግዚአብሔር ምስክሬ ነው። በጣም ሶስት መኪና አለኝ ብላለች። እውላችሁ አዳምጡ፣ መጀመሪያ ለመስማት ሞክሩ። ሶስት መኪናው በስምሽ ነው የገዛሽው ያንቺ ነው ወይ ብሎ መጠየቅ ይቀላል። የራስሽ ነው ወይ ሊብሬው ባንቺ ነው ብሎ መጠየቅ ይቀላል። ሶስት መኪና ካለሽ መኪናውን ሽጩ ማለት ይቀላል። ለሚዲያ ስትመጡ እስኪ እናንተ ደንቆሮች የምትሳደቡ ሰዎች እስኪ ልጠይቃችሁ፣ መኪናው ባንቺ ስም ነው ወይ የራስሽ ነው ወይ ብሎ መጠየቅ ይቀላል። አደባባይ መኪና ካለሽ መኪናውን ሽጪ። አይ መኪናው ስለተበላሸ መኪናው እንደዚህ። በመጀመሪያ ደረጃ ቲጂን ከመጀመሪያ ጀምሮ የሰማችኋት አይመስለኝም። ቲጂ ይሄንን መኪና፣ ሰማያዊ መኪና የምትይዘው መኪና ሰው ነው gift የሰጣት። ከዚህ በፊት ስታወራ ሰምቻታለሁ። እኔ ጠይቃ ነግራኝም አይደለም ምንም አይደለም፣ ግን እንዲህ live ላይ ስታወራ ሰምቻታለሁ። ሰው የሆነ ሰው ስሪበት ብሎ ሰጠኝ ስጦታ ብላ ስታወራ ሰምቻታለሁ። ሰው ስጦታ ሲሰጣት ሊብሬውን ላያዞር ይችላል። ሊብሬው ራሱ ጋር ሆኖ መኪናውን ሰጥቷት ሊሆን ይችላል። እንደዚህ አይነት ጥያቄ መጠየቅ ይቀላል። ሶስት መኪና ካለሽ መኪናው ይሰራል፣ ይሸጣል። መቼም የሰው ልጅ በዚህ ደረጃ ላይ ወርቅ የተሸጠ ብላ እንደዚህ ካለች እኮ እቺ ልጅ የማትሸጥበት reason አላት ማለት ነው። ከዛም በኋላ ለዚህ ደግሞ አጋጋይ ለሆነ ማህበረሰብ ትመጡና ቁጭ ትሉና እንደዚህ ስላለሽ እንደዚህ ስላለሽ ሁሉን ነገር በዝርዝር መናገር አለባት እንዴ? እናንተ ማን ናችሁ?
ማለት እስኪ ቲጂን እናንተ ታውቋታላችሁ። ድራማ ትሰሪያለች። የሰው ልጅ ቲጂ ከስራ ድራማ ሺ ጊዜ ብትቀልድ ብትሰራ ማለት ነው ብታሹፍ አገልግሏን ሳትቆጥር ታሹፋለች። ስራ ሳትሰራ ታሹፋለች። መጣ እብድ እብድ ትጫወታለች። ለራሳችሁ ለህሊናችሁ ለጭንቅላታችሁ ትቀልድ ታሹፍ፣ ግን ስራዋን ሳትሰራ ትመጣለች ወደ ሚዲያ። የሰራችውን አገልግል ሳታሳየን ሚዲያ ትመጣለች። ስለ እውነት መፍረድ ያቅታቸዋል። ባትያዝ ኑሮ፣ ባትታመም ኑሮ፣ ባይቸግራት ኑሮ፣ ግራ ባይገባት ኑሮ ስራዋን አቁማ እዚህ ጋር መታ እንደዚህ ነው። ሲጀመር በልመና እናንተ ናችሁ በልመና የምትኖሩት። እሷ በስራ በጉልበት የምታምን ጀግና ሴት ናት። የሰው ልጅ ግን አንዴ ይነሳል፣ አንዴ ይወድቃል። አይናችሁ ደግሞ ቡዳ ነው። አዎ መተት በደንብ አድርገውባታል፣ ያስታውቃል። በንግግሯም በሁሉም ነገሯም አይምሯ ትክክል አይደለም። አይምሮች ትክክል አይደለም ብላችሁ ከመረዳት ይልቅ ቀኑ ሙሉ ቁጭ ብላችሁ ስታዘባብቱባትና ስትቀልዱባት ነበረ። ከዛም ቤታችሁን ደግሞ ከፍታችሁ አዛኝ ምን ባይ ነው የሚባለው ቁጭ ብላችሁ እንዳዘነ ሰው ሌላ ፊልም ትሰራላችሁ። የተተፋ አይዋጥም ተመልሶ። መጀመሪያ ያወራችሁትን አልዋጣችሁትም። ከዛም እዚህ ጋር ደግሞ አደራጅታችሁ መታችሁ እንደዚህ ነው መርማሪ ፖሊስ። ኧረ በስመ አብ እግዚአብሔር ወይ እንደው በየቤቱ በየቤቱ እንደዚህ ባላገጡ ሰዎች ቤት ችግር አስገብታ አሳየኝ ጌታ። እንዴ ልጅቷ ሲጀመር ቲጂ እኮ መንፈሷ የተረጋጋ ሴት አይደለችም። መንፈሷ የተረጋጋ ሴት አይደለችም። አይደለም በእንደዚህ ደረጃ ደርሳ ማለት ነው። ይሄን ደግሞ የምናውቅ እናውቃለን፣ የምናይ እናያለን፣ እንናገራለን አይደለ እንዴ? So ለዚች ልጅ ፈተና ማብዛት ይቀላል፣ ችግር ነው ነገሮችን ማባባስ ማቀሳሰር ይቀላል ወይንስ ተደራጅታችሁ ሌላ ነገር ሲሆን እየሮጣችሁ ስትልኩ የለ እንዴ? ሂዱና አጣራ ኮሚቴ ትልኩ የለ እንዴ? ታደራችሁ የለ እንዴ? አጣሪ ኮሚቴ ያላችሁ አይደለ እንዴ? ማህበረሰቦቹ እናንተ ለማኞቹ group ማለት ነው አላችሁ አይደል እንዴ? ሂድና አዲስ አበባ አጣሩ ምናምን የምትሉት አለ አይደል እንዴ? ሂድና አጣራ ማለት ይቀላል። አደባባይ ላይ እሷን የሚጎዳ ነገር መናገር ይቀላል። በጣም ታሳፍራላችሁ። በጣም ታሳዝናላችሁ። እኔ ትናንትና የገባሁት እናንተ ጋር ለማውራት ወይም ከእናንተ ጋር ለመታየት ፈልጌ አይደለም። አላረገውም። የድሮም ስህተቴ ይቆጨኛል። አይደለም አሁን ማለት ነው። አሁን እንደዚህ አስተምራችሁ ሰው በይ መሆናችሁን አውቂያችሁ በሰው ደስታ በሰው መለወጥ የማትደሰቱ እባቦች መሆናችሁን አውቄ አይደለም ማለት ነው። የመጣሁት ግን ስለ ራሴ ላጠራ ነው ቢገባችሁ ማለት ነው። ከዛም ከሌ ነቀለቻት moderator ኦችን ማባረር አልፈልግም ምናምን። ስለኛ ስታወሩስ ስም አልጠራችሁም እንጂ እኮ ስለ እኔ ነው የምታወሩት። ወሬኛ እኔ ይኸውላችሁ እዚህ መታችሁ አፋችሁን የምትከፍቱ በጎች ና madam ና madam يلا tap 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 يا شغالة يلا ና madam ንግስታችን መጣች፣ queen ኣችን መጣች። ና madam አይከብድም። Queen ም ንግስትም ለመባል እኮ መጀመሪያ ራስን መቻል አለባቸው። ኩሽ ማንኩሽ ንገሩኝ ባይ guys ቅጥቅጥ አረኳቸው የታባታቸው። እነዚህን ደግሞ አሽቃባጮቹ አሁን ሜካፕ ልሰራበት ዞር በሉልኝ ከዚህ ጋር። ስንቱን አስተምረን ቻልን እኮ ደከመን እኮ guys፣ ደከመን እኮ እንደው ደከመን። እኔማ ጣፍጣችኋለሁ እንዴ እንደው ቅጥል ነው አማራጋችሁ እርር እርር ድብን። እግዚአብሔር ምስክሬ ከኔ ጋማ የሆነ ነገር ነው ያለባቸው guys።
የበሉት አጥንት የበሉት እንጀራ የበሉት አብሯት ያንቧቸሩት የት ሄዱ? አይጠይቃትም እንዴ? እነሱ መጥተዋል እንዴ?
Guys አልጨረስኩም። YouTube ላይ ደግሞ እመጣለሁ። ቡናዬን እየጠጣሁ እጣኔን እያጨስኩኝ ደግሞ በዛው ስራዬንም እየሰራሁ እንመጣለን። እሺ አሁን ዛሬ busy ነኝ። እግዚአብሔር ጸሎት አድርጉልኝ ሰዓት እንዲበቃኝ። ሰዓት እንዲበቃኝ ጸሎት አድርጉልኝ።